ሰላም ሰላም፣ ጤና ይስጥልኝ የናይል አካዳሚ ቤተሰቦች እንዴት ናችሁ? በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ይብዛልኝ። ይህ ናይል አካዳሚ ነው። የዚህ ቻናል አዲስ የሆናችሁ subscribe በማድረግ ጀምሩ። ነባር ቤተሰቦቻችን like እና share እያደረጋችሁ አማርኛ ከመሰረቱ፣ እንግሊዘኛ እንዲሁም ሂሳብንም ጨምሮ በውስጥ መስመር መማርና ማንበብ መጻፍ ለምትፈልጉ ከዚህ ጋር በማስቀምጥላችሁ ስልክ በቀጥታ በመደወል በኢሞ፣ በዋትሳፕ፣ በቴሌግራም እንዲሁም ደግሞ link ኦቻችንን በመጠቀም የምታገኙ ነው የሚሆነው። በአጭር ጊዜ አቀላጥፋችሁ እንድትጽፉ እንድታነቡ እናደርጋለን። በተለይ ለጀማሪዎች ከመሰረቱ ከፊደላት ጀምሮ ማንበብና መጻፍ ለምትቸገሩ እህት ወንድሞቻችን በኦንላይን በሳምንት 5 ቀን ከሰኞ እስከ ዓርብ በቀን ወይም በማታው ፕሮግራም እያስተማርን እንገኛለን። እናንተም የዚህ እድል ተካፋይ ትሆኑ ዘንድ ከወዲሁ አሳስባለሁ። ዛሬ ደግሞ ይዤላችሁ የመጣሁት ቃላትን ተጠቅመን አረፍተ ነገር እንዴት መመስረት እንደምንችል እና እንዴት ማንበብና መጻፍ እንደምንችል አብረን የምናይ ነው የሚሆነው። ረጋ ብላችሁ እስከ መጨረሻው አብራችሁኝ ቆዩ። ከዚህ ጋር የተዘረዘሩ የመጀመሪያ ቃላቶች አሉ። በእነዚህ ቃላቶች መሰረት እንዴት አድርገን አረፍተ ነገር መመስረት እንችላለን። ከዛ በፊት ግን ገና ከመሰረቱ ማንበብና መጻፍ የምትችሉ ወይም የምትሞክሩ ልጆች ካላችሁ፣ ገና እየሞከራችሁ በሙከራ ላይ ያላችሁ ከሆናችሁ ከዚህ በፊት የተለቀቁ ቪዲዮዎች ስላሉ እነሱን ቃላትና እንዲሁም ፊደላትን በደንብ መመልከት ይጠበቅባችኋል። ከዛ በተጨማሪ በውስጥ መስመር በመግባት ልዩ እገዛ የተሰጣችሁ የምትማሩ ነው የሚሆነው። በልጅነታችሁ ሳትማሩ በስራ ምክንያት ሊሆን ይችላል፣ በሌሎችም በአንዳንድ በሌሎች ምክንያቶች ወጣችሁ ከሀገር ውጭ ወይም ሀገር ውስጥም ሆናችሁ በንግድና በሌሎች ስራዎች ላይ ተሰማርታችሁ ማንበብና መጻፍ እድሉ ያልገጠማችሁ ካላችሁ ይህንን ቪዲዮ ረጋ ብላችሁ በመመልከት ለሌሎችም share በማድረግ ልትተባበሩን ይገባል። አሁን ቀጥታ ወደ ትምህርቱ ሲሄድ ከዚህ ጋር እንደምታዩት የመጀመሪያ ቃላቶች አሉ። በእነዚህ ቃላቶች መሰረት ደግሞ አረፍተ ነገር መስርቼባችኋለሁ። ስለዚህ እንዴት አድርገን ነው ቃልን አስገብተን አረፍተ ነገር ልንመሰረት የምንችለው ብላችሁ የተቸገራችሁም ካላችሁ እዚህ ጋር መፍትሄ ታገኛላችሁ። ስለዚህ ቅንጦት ይላል አይደለ? ከዚህ ጋር እንደምታዩት ቃሉ ቅንጦት ነው የሚለው፣ ቃሉ ቅንጦት ይላል። በዚህ ቃል መሰረት ደግሞ አረፍተ ነገር መሰረታለን። እንዴት ነው ልንመሰረት የምንችለው? እንይ አብረን። ልጅቷ የቅንጦት ዕቃ አብዝታ ትጠቀማለች። ስለዚህ ቅንጦት የሚለውን በአረፍተ ነገር አውድ ውስጥ አስገባ ነውና ሙሉ መልእክት የሚያስተላልፍ አደረግነው ማለት ነው። ቅንጦት ማለት ምን ማለት እንደሆነ አሁን ገብቷችኋል። ቅንጦት ማለት ከምንፈልገው በላይ አሊያም ደግሞ ከሌሎች ሰዎች የተለየ አድርገን የምንወስደው የተለየ ነገር ማለት ነው። ድሮ ከምንጠቀመው ነገር የተለየ ነገር የምንጠቀም ከሆነ ይሄ የቅንጦት ሊሆን ይችላል ማለት ነው። ስለዚህ ልጅቷ የቅንጦት ዕቃ አብዝታ ትጠቀማለች። ልጅቷ የቅንጦት ዕቃ አብዝታ ትጠቀማለች። ቅንጦት ማለት ይህን ይመስላል ማለት ነው። ከዛ ትኩረት፣ ትኩረት፣ ትኩረት ማለት ደግሞ በአረፍተ ነገር አውድ ውስጥ አስገብተን ትኩረት ማለት ምን ማለት እንደሆነ እናየዋለን። ለእያንዳንዱ ነገር ትኩረት ማድረግ አለብን። ምን ማለት ነው? ለእያንዳንዱ ነገር ትኩረት ማድረግ አለብን ማለት ለሚያስፈልገው ነገር ሁሉ አስፈላጊውን ነገር መስጠት አለብን ማለት ነው። አስፈላጊውን ነገር መስጠት አለብን። ትኩረት ማለት አንድን ነገር በደንብ መመልከት ሊሆን ይችላል፣ በደንብ መያዝ ሊሆን ይችላል፣ በደንብ መስራት ሊሆን ይችላል። ስለዚህ ለምንሰራው ነገር ትኩረት ማድረግ አለብን ወይም ለእያንዳንዱ ነገር ትኩረት ማድረግ አለብን ማለት ለዛ ለያዝነው ነገር ሙሉ ሀሳባችን ሙሉ ሰዓታችን ከሰጠነው ትኩረት አደረግንበት ይባላል። ትኩረት አደረግንበት ይባላል። ስለዚህ ትኩረት በሚለው አረፍተ ነገር ስንሰራ ለእያንዳንዱ ነገር ትኩረት ማድረግ አለብን። ለእያንዳንዱ ነገር ትኩረት ማድረግ አለብን። ጥቅም፣ ጥቅም፣ ጥቅም በሚለው ደግሞ አንድ አረፍተ ነገር እንሰራለን። ጥቅም ለምንሰራው ስራ ጥቅምን ብቻ ማሰብ የለብንም። ለምንሰራው ስራ ጥቅምን ብቻ ማሰብ የለብንም። ያ ማለት አንድን ነገር ስንሰራ ሁሌም ጥቅሙን ብቻ ታሳቢ በማድረግ ኪሳራውን ካላሰብነ ውድቀታችን የከፋ ይሆናል ማለት ነው። ስለዚህ ማንኛውንም ስራ ስንሰራ ጥቅምና ውድቀትን በጋራ ተያይዘው እንደሚሄዱ ማሰብ መቻል አለብን። ምክንያቱም ምላሽ ልንሰጠው የምንችለው አንድን ነገር ለትርፍ ብቻ እንሰራለን ብለን ካሰብነ ኪሳራ ሲሆን መቋቋም ስለማንችል ማለት ነው። ማንኛውንም ነገር በምንሰራቸው ስራዎች 50 50 መያዝ መቻል አለብን። Even ነጋዴ ሆነን ለንግድ እየሄድን ካለ ያ ንግድ ሙሉ ለሙሉ ውጤታማ ይሆናል ወይም አተርፋለሁ ብቻ ብለን ሳይሆን መሄድ ያለብን ባላተርፍስ ምን ያህል ኪሳራ ሊኖረው ይችላል የሚለው ተጓዳኝ አስተሳሰብ መኖር መቻል አለበት ማለት ነው። ስለዚህ ለምንሰራው ስራ ጥቅምን ብቻ ማሰብ የለብንም ማለት ይሄን ይገልጻል። ገንዘብ፣ ገንዘብ፣ ገንዘብ ጊዜያዊ ደስታ እንጂ ፍቅርን አይገዛም። ገንዘብ ጊዜያዊ ደስታን እንጂ ፍቅርን አይገዛም። አንዳንድ ሰዎች ገንዘብ ስላላቸው ብቻ ሰውን የፈጠሩና ሰውን በገንዘብ የሚገዙ የሚመስላቸው ሰዎች አሉ። በእርግጥ ግን ይሄ ደግሞ ምናልባት አንድን ሰው ስትቀርቢው ገንዘቡን ብለሽ የምትቀርቢው ከሆነ ነገ ፍቅር አታገኝም። ማንነቱን ብለሽ የምትቀርቢው ከሆነ ነገ ፍቅር ታገኛለሽ። ስለዚህ ገንዘብ ደስታን ራሱ ዘላቂን አይደለም፣ በጣም ጊዜያዊ ደስታን ነው ሊገዛልን የሚችለው። በጣም ትንሽና ጊዜያዊ ደስታን ሊገዛልን ይችላል። ነገር ግን ዘላቂ ደስታንና ፍቅርን ሊገዛ አይችልም። ስለዚህ አብዝተን ገንዘብን መውደድና ከሰው በላይ ማስበለጥ አስፈላጊ አይደለም። ትምህርት፣ ትምህርት፣ ትምህርት መማር የአመለካከት ለውጥ ማምጣት ነው። ትምህርት መማር የአመለካከት ለውጥ ማምጣት ነው። ብዙዎቻችን ትምህርት ማለት ፊደል ቆጠራ ሊመስለን ይችላል። ትምህርት ማለት ማንበብ መጻፍ ሊመስለን ይችላል። ትምህርት ማለት እሱ አይደለም። ትምህርት ማለት በህይወታችን ላይ ትልቅ ለውጥ ማምጣት ነው። የአመለካከት ሊሆን ይችላል፣ የአስተሳሰብ ሊሆን ይችላል። ሌሎችን ከነበርንበት ማንነት፣ ትናንት ሳንማር ፊደል ሳንቆጥር ከነበረን ማንነት በኋላ ከተማርነ በኋላ የምናገኘው ማንነት ደግሞ የአመለካከት ለውጥ ያለበት፣ የአስተሳሰብ ለውጥ ያለበት መሆን መቻል አለበት ማለት ነው። ስለዚህ ትምህርትን ልንገልጸው የምንችል በዚህ ነው እንጂ ፊደል መቁጠር፣ ዲግሪ መያዝ፣ master መያዝ ምናምን እሱ አይደለም። ትልቁ ነገር መማር ማለት በህይወታችን ላይ ለውጥ ማምጣት፣ በህይወታችን ላይ ከመጥፎ አስተሳሰብ ወደ ጥሩ አስተሳሰብ መቀየር ማለት ነው። ትምህርት ማለት እሱን ይገልጻል። ቤተሰብ፣ ዛሬ ያየናቸው አጫጭር አረፍተ ነገሮችና ቃላቶችን፣ በቃላት ውስጥ እንዴት አድርገን አረፍተ ነገር መመስረት እንችላለን። አንድ ቃል ተሰጥቶን በዛ ቃል መሰረት አረፍተ ነገር መመስረት መቻል ማለት ነው። በተለይ ለጀማሪዎች አስፈላጊና በጣም ወሳኝ ትምህርት ነው። እናንተ ደግሞ በራሳችሁ የሆነ ቃል አውጡ። ማንበብና መጻፍ እየሞከራችሁ ያላችሁ ልጆች በራሳችሁ የሆነ ቃል ታወጣላችሁ መጀመሪያ። ከዛ በኋላ በዛ ቃል አረፍተ ነገር መመስረት ነው። እንደዛ አድርጋችሁ ስትለማመዱ ከትናንትናው በተሻለ ሁኔታ የማንበብ ክህሎታችሁና እንዲሁም ደግሞ በራሳችሁ የመተማመን ክህሎታችሁ እየሰፋ ይሄዳል ማለት ነው። ስለዚህ እናንተ ማንኛውም ይሄ ቪዲዮ የሚደርሳችሁ በሙሉ ማንበብና መጻፍ የምትሞክሩ ተማሪዎች ከሆናችሁ በራሳችሁ አንዳንድ ቃል እየያዛችሁ፣ ቃል ልክ እኔ እንደመሰረትኩት፣ በቃሉ መሰረት አረፍተ ነገር እንደመሰረትኩት እናንተም በመመስረት ቴሌግራም group አለ። የየራሳችሁን አንድም ሁለትም እየጻፋችሁ group ላይ አስቀምጡልኝ። የዛኔ እናንተ ምን ያህል ማወቃችሁን እዛ ላይ አየዋለሁና ትክክል ከሆናችሁ አርሜ፣ ስህተት ከሆናችሁ አስተካክዬ የምልክላችሁ ነው የሚሆነው። ከዚህ በተጨማሪ እንደነዚህ አይነት ቪዲዮዎች ሲለቀቁ ሁሌም ማስታወሻ መያዛችሁን አትዘንጉ። ማስታወሻ ላይ አስቀምጡ። መጻፍ መለማመድ እንዲሁም ማንበብ መለማመዳችሁ የሚለካው በማስታወሻ ይዛችሁ የዛሬውን ነገ ከነገ በስቲያ ስታዩት ስለሆነ፣ ስለዚህ እንደነዚህ አይነት ነገሮችን እየጻፋችሁ እያነበባችሁ መለማመዳችሁን አትዘንጉ። ከዚህ በተጨማሪ በድጋሜ የዚህ ቻናል አዲስ የሆናችሁ subscribe ማድረጋችሁን አትርሱ። ነባር ቤተሰቦቻችን ደግሞ like እና share ማድረጋችሁን እንዳትረሱ። በውስጥ መስመር መማር ለምትፈልጉ ከዚህ ጋር በማስቀምጥላችሁ ስልክ በቀጥታ በመደወል በኢሞ፣ በዋትሳፕ፣ በቴሌግራም እንዲሁም በሌሎችም የ social media አማራጮች የምታገኙ ነው የሚሆነው። Description ላይ link ኦች አሉ። እነሱን በመጠቀም ቀጥታ ወደ ቻናላችን ይወስዳችኋል። እያንዳንዱን የምትፈልጉትን አይነት ትምህርት ቪዲዮ ላይ መከታተል ትችላላችሁ። ከዛ በተጨማሪ በውስጥ መስመር መማር ለምትፈልጉ ልዩ ድጋፍ እንሰጣለን። ከሰኞ እስከ ዓርብ ባሉ የስራ ቀናት በሳምንት 5 ቀን በማታ ወይም በቀኑ ፕሮግራም በአጭር ጊዜ ብቻ አቀላጥፋችሁ እንድትጽፉ እንድታነቡ እናደርጋለን። በተለይ አማርኛና እንግሊዝኛ ቋንቋዎችን አሁኑኑ እያስተማርን እንገኛለን። ስለዚህ እናንተም የዚህ እድል ተካፋይ ትሆኑ ዘንድ ነገ ዛሬ ሳትሉ ቀን ሳትቀጥሩ በአጭር ጊዜ ራሳችሁን እንድትለውጡ ስንል ከወዲሁ እናሳስባለን። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። በሌላ class እስከምንገናኝ መልካም ጊዜ ይሁንላችሁ።